እንተያያለን። ዛሬ ሁሉም ነገር እንዲህ በቀልድ ምተውና ማስቀረው ነገር አለ። ዛሬ ደግሞ እንደዚህ በቀልድ አያዋርድኝ። ውሻ የውሻ ልጅ ሳሚ አንድ አድርጎኛል። እያንዳንዷን ነገር ቅረጽ፣ አንድ እንዳታስቀር። በርግቼ ፈንክቼ በለቀው። አያችሁት? ያ 55 ቁጥሩ ጫማ። ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ባለፈው እንዳያችሁት በገዛ ቤቴ መብቴን አጥቻለሁ። በገዛ ቤቴ መብቴን ተነጥቄያለሁ። ያውም በገዛ ሚስቴ ማለት ነው። የዛን ቀን ዝም ስል ማለት ነው። ለምንድን ነው እሱ ዝም ያለከው ምናምን የምትሉኝ ከሆነ ፈርቼው ምናምን ሳይሆን ማለት ነው። ምናልባት የሆነ እሷ ላይ ስንታገል አደጋ ይፈጠራልን ብዬም አስቤ ነበረ እንጂ ዝም ብዬማ እጄን አልሰጥም። እና ዛሬ እሱ ስራ ነው ያለው፣ ስራ ገብቷል። Already ስራ እንደገባ ነው ማውቀው እኔ። እና እሱ በሌለበት ሄጄ አወራታለሁ ማለት ነው። ግን እንደ ድንገት ምናልባት ስራ ካልገባና ቤት የሚኖር ከሆነ ያው እንደምታዩት ነው። ዛሬ ትልቅ ጸብ ይፈጠራል፣ ትልቅ ነገር ይፈጠራል ማለት ነው። እንደዚህ በቀልድ የምንላቀቅ አይመስለኝም። በዚህ ሰብሬ ሰብሬ ህይወቱን አመሰቃቅዬ አጣጥፌ ነው ማስቀምጠው ማለት ነው። ሌላ እዚህ ጋር ምንም እንትን የሚባል የሚያስብል ነገር የለም ማለት ነው። እና ቤተሰቦቻችን እሷ ለምን እሱን እንደመረጠችና ለምን አንደኛ እሚትና እሷ ራሱ ተስማምቶ ይመስለኛል። እሚት በአጋጣሚ የለችም እና እዛ በተለይ ደግሞ ትላንትና ጸቡ ላይ ምናምን የለችም ነበረ እሷ ማለት። ከእሚት ጋርም የሆነ ነገር ያለ ይመስለኛል። በቃ እሱን ጥሪውና እዚህ ይጠብቀን ምናምን ብላታለች። እኔ ሲጀመር ልገላት፣ ልደበድባት፣ ላሰቃያት አይደለም የምመጣው አይደለ። ጠባቂም እኮ አያስፈልግም፣ ባሏ ነኝ አይደለ። እንደዛ አንቆ መተንፈስ እስኪያቅተኝ ድረስ መሬት ለመሬት እየጎተተ እያሰቃየ ሲያስወጣኝ ቆማ ስታይ ነበር። ይሄን ያክል ጨካኝ ናት፣ ይሄን ያክል አረመኔ ናት ብዬ ደግሞ እኔ አስቤም አላቅም ነበር። ስለዚህ ዛሬ ግን ሁሉም ነገር እዚህ ጋር ያበቃል ማለት ነው። ሰብሬ ሰብሬ ልኩን አስገባዋለሁ ማለት ነው። በቃ መታገስ እስካለብኝ ድረስ ታግሼዋለሁ። ዛሬ ግን የሚኖር ከሆነ፣ የሚበጠብጠኝ ከሆነ ሰብሬ ሰብሬ ቅልጥሙን ሰባብሬ፣ ያን ረጅም ቅልጥሙን ሰባብሬ ሰባብሬ አጋድመዋለሁ ማለት ነው። የፈለገ ነገር ይምጣ። እኔም ወንድ ነኝ። እንደዚህ ስለረዘመና ጉልበት ስላለው ምናምን ብቻ አይደል፣ እንደምታዩት እንዳይመስላችሁ። ረጅም ሆኖ ጂልና ምናምን ጉልበቱ በጣም ከባድ ነው። ሌላ አቅም extra አቅም ተሰጥቶታል እሱ። ስለዚህ እሱን በእጄ ምናምን ላልችለው እችላለሁ አንዳንዴ ማለት። በዚህ ግን ይቻላል። በዚህ የማይቻል ነገር የለም። ከአናቱ ጀምሬ ወደ ታች ነው የምጨፈጭፈው። ከዚህ በላይ እኔ ምንም የምታገስበትን ምክንያት የለኝም። ከዚህ በላይ ምንም እጅ የምሰጥበትን ምክንያት የለኝም። ህይወቴን አመሰቃቅሎ ጭራሽ ቤቴ ውስጥ እየመጣ ምናምን አይሆንም። ግን ደስ የሚለው ነገር ዛሬ ስራ ይገባል። ምናልባት የሚኖር ከሆነ ነው። አልበዛም እንደ እያንዳንዱ ነገር? ጭራሽ እኮ ልጄን እኮ እንዳላይ እኮ ነው ያደረገኝ ማለት ነው። ጭራሽ የልጄን መብት እንኳን፣ ልጄን የማየት መብቴን ነው የነፈገኝ ማለት ነው። ስለዚህ እንዲህ በቀልድ የምንላቀቅ አይደለም ዛሬ። እና የዛን ቀን ራሱ ውስጥ ላይ ልጄን ማየት እየፈለግኩኝ ድምፁን እየሰማው እያለቀሰ ነበረ። ግን ይሄ ጀዝባ እየከለከለኝ ነበረ ወደ ውስጥ እንዳልገባ ማለት ነው። ሲጀመር እኮ እሷ ባትፈቅድለት ኖሮ ከበር ሊመልሰኝ ነበር እንጂ አንላቀቅም። ያለን ዛሬ ሁሉንም ነገር እንዲህ በቀልድ ምተወና ማስቀረው ነገር አለ። ብቻ ራሱን ፈጣሪ ካተረፈው ማለት ነው። ፈጣሪ ካተረፈው ባልኖረ ባልኖረ፣ ዛሬ የሚታደገው ከሆነ፣ የእናቱ አምላክ የሚጠብቀው ከሆነ ቤት ባልኖረ። ትናንትና በዚህ ሰዓት ስመጣ ነው አዋርዶ የመለሰኝ። ዛሬ ደግሞ እንደዚህ በቀልድ አያዋርድ። ውሻ የውሻ ልጅ ሳሚ ቀልድ አድርጎኛል። ሂድ ቶሎ ቶሎ። አንተ ደግሞ ካሜራ ማለት እዚህ ጋር እንትን አትበል። እኔን እንደዛ አዋርዶ ካሜራ ይዘው ነበር ያዋረዱኝ አይደለ? አንተም እያንዳንዷን ነገር ቀረጽ፣ አንድ እንዳታስቀር። በእርግጬ ፈንክቼ በለቀው እንኳን በቃ ልታሰር ከታሰሩ።
አያችሁት? ይሄ 55 ቁጥሩ ጫማ የራሱ ነው። የት አባቱ ነው የሄደው? የት አባቱ ነው? ይኸውላችሁ ቤተሰብ እዚህ ጋር ከሌለ የት እንዳለ አላውቅም ማለት ነው። የአንዳንዱን ነገር አጣራለሁ። ኩሽናም የለም። ኩሽና ይሄኛው kitchen። እዚህ ድምፄን ቀንሼ የማወራው ሌላም ነገር ሊኖር ስለሚችል ዝም ብዬ እንደዚህ በቀላል አልተዋችሁ። Right፣ ይሄኛው ቤተሰብ ይሄኛው መኝታ ቤታችን እዚህ ሊሆን አይችልም። እዚህ ነው ሊሆን የሚችለው። ጫማው እኮ ውስጥ ነው። እዚህም የለም። እዚህም ምንም የለም። እዚህም ምንም የለም።
ምን ልትሰራ ነው የመጣው? ምን ልትሰራ ነው የመጣው?
ሰው ቤት ልትሰብር ነው? ትንሽ እንኳን አንተ ትንሽ እንኳን በሩ ማነው? በሩ ማነው ይከፍታል? ደግሞ ምንድን ነው የተሸከምከው? ምንድን ተሸከምከው? ምንድን ነው የተሸከምከው?
ሊወቅት ይሆናል።
ምን
ምን የተሸከምከው? አሃ ሰው በለው ልትገለኝ ነበር የመጣኸው? ይሄን ተሸክመ ዱላ
ሰው የሌለ ይመስልሃል አይደል?
ልብ አድርግልኝ በቃ ልብ አድርግልኝ።
ሰው የሌለ ይመስልሃል።
ይሄ ለምንድን ነው ይዘህ የመጣኸው?
መኝታ ቤት
ይሄንን ስለ
መኝታ ቤቱን ትተህ ይሄንን ምን ልታረግ ነው ይዘህ የመጣኸው?
የመጣኸው? እንጨት
እኔ እኮ ውጭ ላይ ጫማውን ሳይ የት ነው ያለው? ሽንት ቤት ነው ምናምን ያለው ብዬ እኮ ነው በር የከፈትኩት እዚህ ጋር።
እና ምን ልትሆን ነው ይሄን ይዘህ የመጣኸው?
ዱላውን ይዘህ እሱን አይደለም አሁን እሱ አለ ብለህ አይደለም የመጣኸው አይደለ? ለእኔ ነው ዱላ ይዘህልኝ የመጣኸው የሁሉ ዱላ።
ወይኔ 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 መኝታ ቤት
ዱላውን ትተህ ይዘህ ውጣ እባክህ።
እንዳትነካኝ፣
ክብርህን ጠብቅ።
ጫፌን እንዳትነካኝ፣ እንዲች ብለህ ጫፌን እንዳትነካኝ።
ምን ልትሆን ነው?
ተው እንጂ ይኸው ነካው።
ዞር በል፣ ጠጋ በል፣ ጠጋ በል።
እናንተ ሰው የሰው ስራ አታበላሽ። ልዑል ልዑል እለፍልህ በእናትህ እለፍ እለፍ። እስኪ ምን ሊሆን ነው?
እሺ አለፍኩልህ።
ምን ልትሆን ነው? ምን ልትሆን ነው?
ጠጋ በይ አንቺ ወደዚህ።
ለምን እንደምጠጋው?
ተጠጊ።
ስነ ስርዓት ያዝ፣ ክብርህን ጠብቅ።
ተጠጋ። እንዳትጠጋኝ፣ እንዳትጠጋ።
ምን ልትሆን ነው?
ጫፏን
ከተጠጋኝ ትልቅ ችግር ይፈጠራል።
እሺ የት ነው የምጠጋው?
ተጠጊ ወደዛ።
ለምን? ስነ ስርዓት ያዝ።
ጠጋ በይ። አንድ ሰው እንዳይጠጋ፣ አንድ ሰው እንዳይጠጋ።
ጤና የለውም እንዴ? አብዷል እኮ
አሁን ያለሁበት ሁኔታ ጥሩ አይደለም። ገብቶሃል አይደለ? ልገልህ እችላለሁ።
ምን ልትሆን ነው?
እንዳትጠጊ፣ አፍሽን እንዳትከፍቺ፣ ጸጥ በይ።
ሲጀመር ይሄ
እኔ ስራ ነህ ብዬ ከውጭ ጀምሮ ስራ ነህ። ምናልባት ግን በዚህ አጋጣሚ ቤት ካለ ሌላ ነገር እንዳያደርስብኝ እንደባለፈው እንዳታንጓጥጠኝ ብዬ ዱላ ይዤ ስመጣ ጭራሽ መኝታ ቤት አገኘኋችሁ።
እና ምን ይጠበስ?
ምን ይጠበስ? ምን ይጠበስ? ሲጀመር ራሱ
እንድትናገሪ አልፈቅድልሽም። እንድትናገሪ በፍጹም አልፈቅድም። ጸጥ በይ በቃ ጸጥ በይ። ሁለታችሁንም ገድዬ እጄን ለመንግስት እሰጣለሁ።
ተው እንጂ።
ጸጥ በይ። አንተ ምንድን ነው የምትሰራው መኝታ ቤት?
ምን አስጨነቀ? ምን አገባ?
ምን ታውቃለህ? ምን ታውቃለህ? ሁሉም ነገር በቃ አንተ በአንድ ነገር ነው የምታስበው።
ጭንቅላቱ ያን ነው የሚያስበው። ሌላ ምንም የሚያሳስበው የለም።
የገዛ አልጋዬ ላይ አንቺ የገዛ አልጋዬ ላይ የገዛ አልጋዬ ላይ መኝታ ቤት ምን ሊሰራ ነው?
አጩባት።
ምን ሊሰራ ነው?
ሰው ልጅ አልጋ ቤት በቃ
ምን ሊሰራ ነው? ልዑልና መኝታ ቤት ምን አገናኙ? እ?
ለምንድን ነው
ምን አገናኙ?
ውረድ ሲጀመር አንተ አልጋ ላይ
ምን አገባ?
የፊትህን ለጥፌ ማለት ነው። በዚህ ከግድግዳ ጋር ነው የምለጥፍህ።
ምን አገባ?
እንዳትጠጋኝ፣ አንድ እንዳትጠጋኝ፣ አጠገቤ እንዳትደርስ።
ሰውዬው ምን ሆኖ ነው?
ገብቶሃል? አንቺም ጅቦ እንደዛው ማለት ነው። ነግሬሻለሁ።
ሌላ በቃ ጭንቅላት ከዚህ ውጭ ምንም አያስብም።
አንተ ስነ ስርዓት ማብራት እንትን ትላለህ።
ጸጥ በል፣ ዝም በል፣ ሁለታችሁም ዝም በሉ። የፈለገ ቢሆን እኔን በዚህ በምንጅላት ትቀይርኛለሽ ብለሽ ብለሽ የኔ ቦታ ላይ አመጣሽ፣ የኔ አልጋ ላይ አመጣሽ ብለሽ ብለሽ አመጣሽ ላይ አመጣሽ። ሳልገልሽ ዛሬ ጸጥ
አንተ ላይ ሶስት አራት ጊዜ ስትማገጥ ሲጀመር ምን አረግን?
ሁለታችሁም ሌላ
ምን አረግን? ምን አረግን?
ወይ
ምን አረግን?
አንተ
ምን አረግን? ልዑል ፈርተህ ነው እንዴ?
ተዳፈር፣ የፈለገ ቢሆን ብትዳፈር ማለት ነው። አንተ ሚስቴ ፍቅረኛ ምናምን ወዳታለሁ የምትለው እህቷ ከሆነች እሷ ምን አስበህ ነው?
እና ምን አገባ?
ምን አስበህ ነው?
ቀንተህ ነው?
ዞር በይ።
አንተ ትንሽ እንኳን እፈር በእናትህ።
ኧረ ጭንቅላት የለውም በእናትሽ።
አንተ እረፍ፣ ሰውን አትምታ። ልዑል እግዚአብሔር እንዳትፍራው።
ዝም በል።
ፈርተኸው አይደለም ዱላ ስለያዝክ አይደለም።
እንዳትመቻች እንዳት ምን አባልቶ ምን አባልቶ
ዱላ ስለያዝክ አይደለም። መብራት ትሰራለህ። የሰው መብራት
ምን አባልቶ ምን አባልቶ
ምን ልትሆን አንተ እረፍ።
ምን አባልቶ
አንተ ወይኔ ጉዴ ፈላ። አንተ ስነ ስርዓት ያዘ።
ምን አባልቶ
የጤና የለውም።
ዝም በል።
እረፍ።
ሁለታችሁ እንዳትጠጊ
ምን እንዳንተ አይደለም።
እንዳትጠጊ፣ ሁለታችሁ እንዳትጠጊ። ጠጋ በል ወደዚህ፣
ምንድን ነው እያለ ያለው?
ጠጋ በል ወደዚህ።
አንተ የሰው እጅ ሰው በእጅ ይሞታል።
ዝም በይ። ዝም በይ።
ማንም ሰው
አትናገር አትሷል።
ዝም በይ።
በአንተ ወይኔ ጉዴ ፈላ። አንተ ስነ ስርዓት ያዝ በቃ። አንተ ስነ ስርዓት
ዞር በይ።
ማንም በአንተ ላይ ምንም ያደረገ ሰው የለም። ዞር በል ወደዛ። መጋረጃ ልሰርቅልኝ ነው የገባው። ባለጌ ሁሉ አንተ ነው የሚመስለው።
ዞር በይ፣ ዞር በይ፣ ዞር በይ።
አይ፣ አትገባም፣ አትገባም። በቃ የሰው ልጅ
ጨርሷል። ካልጨረስኩ
እኛ እሱ መጋረጃ ሊሰርቅልኝ ነው የገባው። እንዳንተ ባለጌ አይደለም።
መጋረጃ ምናምን ትያለሽ።
መጋረጃ ሊሰርቅልኝ ነው የገባው።
ካልገደልኩት አልወጣም። ካልገደልኩት አልወጣም። አይበቃኝም። አልረካውም። ዞር በይ፣ ዞር ዞር
ዞር በል። እኔ እንዴ ሲጀመር እኮ የሚታለች እኔ እንዳንተ አልባልግም፣ ባለጌ አይደለም።
ጭራሽ ቤቴ፣ ጭራሽ አልጋዬ።
ስርዓትን ያዝ። ሲጀመር
ጨርሷል። ዞር በይ ከፊቴ ዞር በይ። እጨርሰዋለሁ።
ስነ ስርዓት እኔ ሆን ብዬ አንተ ስለምናውቅ ያደረግነው ነገር ነው። ባለጌ እንዳንተ ባለጌ አይደለም።
ጭራሽ የገዛ አልጋዬ ላይ አንቺ ከዚህ ጋር የገዛ አልጋዬ ላይ የገዛ አልጋዬ ላይ አንቺ ከዚህ ጋር ዞር በይ ዞር በይ ዞር በይ ከፊቴ ዞር በይ።
ባለጌ አይደለሁም።
እኔ በራሴ መንገድ አስተካክለዋለሁ።
ማንም ምንም ያደረገ ሰው የለም። አንተ
Yes!
አብደሃል አይደለ?
ጨርሼዋለሁ።
ኧረ እባክህ ጤና እኮ ጉዴ ፈላ በእግዚአብሔር። እኔ እኮ አንተ የሆንክ ነገር አንተ የሆንክ አመዳም። ወይኔ ልዑል በእናትህ በቃ ተነስ። ወይኔ ወይኔ ጉዴ ፈላ። ወይኔ ገደለው በእግዚአብሔር። ወይኔ ፈጣሪ ወይኔ ተነስ ልዑል በእናትህ ልዑል ተነስ። እኔ ነኝ ለዚህ ሰው ያዳረኩ ልዑል።
ተናገር አንተ።
የምታገኘው ዋጋህን ነው ዋጋህን ነው የምታገኘው።
አንተ ምንጅላት ተናገር። እስቲ መልስ ስጠኛ።
ልዑል
መልስ ስጠኝ።
ልዑል ዝም በል ተነስ አንተ ተነስ። አንተ የሰው ሰው አንተ የሰው ገደልክ አይደለ?
ይበቃል ጨምርልህ።
የሰው ሰው
ይበቃል ጨምርልህ።
አንተ ትንሽ እንኳን አንተ ውጣ ወደዛ።
ይበቃል ጨምርልህ። ይበቃል ጨምርልህ።
ምንድን ነው የምትጨምርለት? ምንድን ነው የምትጨምርለት? ባለጌ እኮ አይደለም አንተ እንዳንተ አይደለም አንተ።
አሁን ራሱ አሁን ራሱ
አይወጣም። ክብረ ቢስ ክብር የለህም አንተ።
ጭንቅላቴ
ወይኔ ፈጣሪ እግዚአብሔር። አንተ ውጣ። አንተ ለምን ክብር የለህም? በእናትህ አንተ ስነ ስርዓትን ያዝ። ይሄ አብዶሃል እኮ እብድ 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 እኮ ነህ። ከአሞሌ ግባ ሂድና ወይኔ ፈጣሪ
ጭንቅላቴ
ወይኔ እግዚአብሔር ወይኔ ወይኔ ልዑል በእናትህ በቃ ተነስ በእናትህ ወይኔ
ጭንቅላቴ
እኔ እኮ በእናትህ እሱ እኮ የሚያደርገውን ነገር ቢያንስ ማለት ነው እንደዚህ አይደለም እኮ በእናትህ ያሰብኩት እኔ። ወይኔ ፈጣሪ! ልዑል ተነስ በእናትህ በቃ እንሂድ ሆስፒታል ካልሆነ ካመመ ማለት ነው። የቱ ጋር ነው እንትን ያልከኝ መታክ በጣም
ጭንቅላቴ።
ወይኔ ፈጣሪ፣ ወይኔ አምላኬ። ተነስ ልዑል በእግዚአብሔር ተነስ፣ ተነስ፣ ና ተነስ በቃ። ወይኔ ሰው ልጅ አስገደልኩኝ እኔ እግዚአብሔር ልዑል እንደዚህ ይሄ ባለጌ እንደሆነ እኮ አውቃለሁኝ እኔ ማለት ነው። ግን በቃ ቢያንስ እሱ ያደረገብኝ ነገር እንዲያይ ብዬ ነበረ ማለት ነው። ስሜቱ እንዲሰማው ብዬ ነው እንጂ እኔ እንደሱ አልማገጥኩኝም። አይደለም አልጋዬ ላይ የትም ቦታ እንደዚህ አይነት ነገር አላደርግም። ይሄ ባለጌ። ተነስ ተነስ ልዑል ተነስ። ወይኔ ሰው ልጅ አስገደልኩኝ።